የነዳጅ መኪናዎች እያበቃላቸው መሆኑን ለማወቅ ችለናል። በዚህም መሰረት መንግስት በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመቀየር ከፍተኛ ትኩረት መስጠቱን ሰምተናል። በሌላ በኩል ደግሞ በመሬት ላይ የሚኖር ግንባታ ክልከላና ኃላፊነትን የሚመለከት የመሬት ምዝገባ መጀመሩን አውቀናል። በዚህም መሰረት መሬት ከጎረቤት መቀላቀልና መክፈልን በሚመለከትም ገደብና ተጠያቂነት ማስቀመጡ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመቀየር ከፍተኛ ትኩረት መስጠቱን ሰምተናል። በመጪው 10 ዓመታት ጊዜ ውስጥ 2326 የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያዎች እንደሚያስፈልጉ የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። ሚኒስትር ዴኤታው አቶ በርኦ ሐሰን እንደገለጹት ኢትዮጵያ በመጪዎቹ 10 ዓመታት ከ500 ሺህ በላይ የኤሌክትሪክ መኪናዎችን ወደ ስራ ለማስገባት እየሰራች ይገኛል። ለዚህም ከ2326 ቻርጅ ማድረጊያ ጣቢያዎች በላይ እንደሚያስፈልጉ ተናግረዋል። በነዳጅ የሚሰሩ መኪናዎችን ወደ ኤሌክትሪክ ለመቀየር ከፍተኛ ትኩረት የተሰጠ መሆኑን ያነሱት አቶ በርኦ ከዚህ ቀደም የነበረው እቅድ መከለሱንም አስታውሰዋል። እንደ ሚኒስትር ዴኤታው ከሆነ በመጪው 10 ዓመት እንደ ሀገር 148 ሺህ የቤት አውቶሞቢሎችና 4855 የከተማ አውቶቡሶች የኤሌክትሪክ ተሽከርካሪዎች ለማድረግ እቅድ ተይዞ እንደነበር አስታውሰዋል። ሆኖም ኢትዮጵያ ካላት የተፈጥሮ ሀብትና እምቅ አቅም አንጻር እቅዱ አነስተኛ እንደነበር አንስተው በቅርቡ አንድ ዓለም አቀፍ ተቋም ባጠናው ጥናት መሰረት እቅዱን በማሻሻል ወደ 500 ሺህ ማድረስ እንደተቻለ ተናግረዋል። ጥናቱ ኢትዮጵያ ለዘርፉ የሰጠችውን ትኩረት ያገናዘበ ነው ያሉት አቶ በርኦ አሁን ላይ እየተኬደበት ያለው ርቀት ማለትም የፖሊሲና የመንግስት ቁርጠኝነት እንዲሁም የግሉ ዘርፍ ተሳትፎ አበረታች እንደሆነ ጠቅሰዋል። በዚህ ፍጥነት ከቀጠለም በቀጣይ 10 ዓመት ጊዜ ውስጥ ከ500 ሺህ በላይ የኤሌክትሪክ መኪናዎች ኢትዮጵያ ውስጥ እንደሚኖሩ ጠቁመው ለእነዚህም 2326 የኃይል ቻርጅ መሙያ ጣቢያዎች ያስፈልጋሉ ብለዋል። ኢትዮጵያ የኤሌክትሪክ መኪናዎችን ተግባራዊ ማድረግ የሚያስችሏትን የተለያዩ ስትራቴጂዎችን ነድፋ ወደ ስራ ገብታለች ያሉት አቶ በሮ ከስትራቴጂዎቹ መካከል ለአየር ንብረት የማይበገር የትራንስፖርት ዘርፍን እውን ማድረግ አንዱ ሲሆን ይህም ስትራቴጂ በፈረንጆቹ 2022 ወደ ትግበራ መግባቱን አስታውሰዋል። በቀጣይ 10 ዓመት ጊዜ ውስጥም ከ500 ሺህ በላይ የኤሌክትሪክ መኪናዎችን ወደ ገበያው ማስገባት በሚል የተያዘውን እቅድ እውን ለማድረግ ከፍተኛ ጥረት እየተደረገ መሆኑን ያነሱት አቶ በሮ ይህም የትራንስፖርት ዘርፉን ከጎንዮሽ ጉዳት የጸዳ፣ ለአካባቢ ተስማሚ፣ የዜጎችን የመግዛት አቅም ያገናዘበና ደህንነቱ የተጠበቀ የትራንስፖርት ዘርፍ መፍጠር የሚያስችልና ዘርፈ ብዙ ጠቀሜታ አለው ብለዋል። ኢትዮጵያ ለነዳጅ እያወጣች ያለውን ከፍተኛ ወጪ ዜሮ ማድረግ ባትችልም በቀጣይ 10 ዓመት ጊዜ ውስጥ ትርጉም ባለው መልኩ ለመቀነስ የተለያዩ ስትራቴጂዎችን ነድፋ በትኩረት እየሰራች እንደሆነ ጠቁመው ከፈረንጆቹ 2023 ጀምሮ የቤት መኪናዎች ወደ ሀገር ውስጥ እንዳይገቡ መታገዱንም አንስተዋል። በሌላ በኩል ደግሞ በመሬት ላይ የሚኖር ግንባታ ክልከላና ኃላፊነትን የሚመለከት የመሬት ምዝገባ መጀመሩን ሰምተናል። በዚህም መሰረት መሬት ከጎረቤት መቀላቀልና መክፈልን በሚመለከትም ገደብና ተጠያቂነት ማስቀመጡ ታውቋል። የመሬት ዘርፉንና በዘርፉ የሚስተዋሉ ብልሹ አሰራሮችን የሚያስቀር ስርዓት እያበለጸገ መሆኑን የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ገልጿል። በኤጀንሲው የተቀናጀ የመሬት ነክ መረጃ ማልማት፣ ማደራጀትና ማስተዳደር ዳይሬክተር የሆኑት አቶ ኤልያስ ኢብራሂም እንደገለጹት የመሬት ዘረፋን ጨምሮ በዘርፉ የሚስተዋሉ ሌብነትና ብልሹ አሰራሮችን ማስቀረት የሚያስችል ስርዓቶች እየበለጸጉ ይገኛሉ። ሲስተሙ ተጠናቆ ወደ ስራ ሲገባ ባለይዞታዎች ይዞታቸውን በሚመለከት በማንኛውም ጊዜ የትኛውንም አይነት መረጃ ቤታቸው ሆነው ማግኘት እንደሚችሉ አስታውቀዋል። ባለይዞታዎች መረጃ በቀላሉ ማግኘት የሚችሉበትን ስርዓት መፍጠር ከተቻለ ዘርፉ ለሌብነትና ብልሹ አሰራር ያለውን ተጋላጭነት ማስቀረት እንደሚቻልም አመልክተዋል። የሲስተሙ መበልጸግና ተግባራዊ መደረግ ብልሹ አሰራርን ይቀርፋል፣ የመሬት ወረራንም ያስወግዳል ብለዋል። ወደ ፍርድ ቤት የሚሄዱ ብዙ የድንበር ይገባኛል ክርክሮችንም በማስቀረት የፍርድ ቤት ጫናንም እንደሚቀንስ ነው ያስታወቁት። ኤጀንሲው እያበለጸገ የሚገኘው ሲስተም የመሬት ስፋቱ፣ ባለይዞታው በሕግ የተሰጠው መብት፣ ክልከላና ኃላፊነትን የሚያመለክት፣ ከመንገድ ከግንባታ ፈቃድ አንጻር አካባቢ ላይ እንዲለማ የሚፈለግ የሚፈለገውንና የሚከለከለውን ያካተተ መሆኑንም ጠቁመዋል። ህብረተሰቡ በዚህ ደረጃ በቂ መረጃ ካገኘ ከማንም ጋር ድርድር ውስጥ የመግባት አጋጣሚ አይፈጠርም፣ ብልሹ አሰራርና ሌብነትም አይኖርም። ባለጉዳዩ አገልግሎት ለማግኘት ማሟላት የሚገባው መስፈርት ምን እንደሆነ ማወቅ ከቻለ ለሌሎች ድርድሮች በር አይከፍትም ብለዋል። የሲስተሙ መዘጋጀት እንደ ሀገር በከተማ በመሬት ጉዳይ ላይ ለሚነሱ ማናቸውም ውሳኔዎች ትልቅ ግብዓት እንደሚሆን አመልክተው ኤጀንሲው የመሬት ነክ መረጃ ብቻ ሳይሆን የማህበራዊና ኢኮኖሚያዊ መረጃዎችን ከህብረተሰቡና ከሌሎች ከሚመለከታቸው ተቋማት እንደሚሰበስብ ታውቋል። እነዚህንም ከመሬት ጋር በማስተሳሰር ለውሳኔ ሰጪ አካላት ጭምር ያቀርባል ብለዋል። ካዳስተር ሲረጋገጥና ምዝገባ ሲከናወንም አጎራባቾችን በማስማማትና በማግባባት እንደሚከናወን አስታውቀዋል። አጎራባቾቹ ባይስማሙ መፍትሄ እንዲያገኙ ወደ መብት ፈጣሪ ይላካሉ ተብሏል። ተረጋግጦ የሚመዘገበው ተግባቦት ስለሆነ የፍርድ ቤቶችን አላስፈላጊ ጫና እንዲሁም የደንበኞችን አላስፈላጊ እንግልትን እንደሚያስቀርም አስታውቀዋል። ብዙ ነገሮች በጅምር ደረጃ ላይ እንደሚገኙ ያመለከቱት ኃላፊው ለዚህ ስራ እንዲሆንም ተቋሙ መረጃ የማሰባሰብ ስራ እየሰራና ከተለያዩ ተቋማት መረጃ እያሰባሰበ እንደሚገኝ አመልክተዋል። ከስፔስ ሳይንስ፣ ከጂኦስፓሻል፣ ከፕላንና ልማት ቢሮ፣ ከመሬት ይዞታ ልማት ቢሮ፣ ከውሃ ልማትና ከመንገዶች መረጃዎችን የማሰባሰብ ስራ በመስራት ላይ እንደሆነ አስታውቀዋል። በአብዛኛው እየተሰራበት የነበረው መሬት ነክ መረጃዎች ላይ እንደነበር አመልክተው በቀጣይ ደግሞ የማህበራዊና ኢኮኖሚያዊ መረጃዎች ላይ በስፋት እንደሚሰራ አስታውቀዋል። በሌላ በኩል ደግሞ አዋሽ ባንክ በተለያዩ ዘርፎች ከፍተኛ ውጤት ማስመዝገቡን አስታውቋል። አዋሽ ባንክ በተጠናቀቀው የሂሳብ ዓመት የትርፍ ምጣኔውን በእጥፍ በማሳደግ ከታክስ በፊት 22.7 ቢሊዮን ብር ማትረፉንና በአንድ ዓመት ከ106 ቢሊዮን ብር በላይ አዲስ ተቀማጭ ገንዘብ መሰብሰቡን አስታውቋል። የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ባንኩ በሂሳብ ዓመቱ ውጤታማ አፈጻጸም ካሳየባቸው ክንውኖች መካከል የትርፍ መጠኑን ከእጥፍ በላይ ማሳደግ መቻሉ ነው ብለዋል። በሂሳብ ዓመቱ ከታክስ በፊት ያስመዘገበው 22.7 ቢሊዮን ብር ባለፈው ዓመት አስመዝግቦት ከነበረው 10.8 ቢሊዮን ብር ትርፍ ጋር ሲነጻጸር የ12 ቢሊዮን ብር ወይም ደግሞ የ113% ብልጫ እንዳለው ገልጸዋል። በኢትዮጵያ በ30 ዓመታት የግል ባንኮች ታሪክ ከፍተኛ የሚባል ትርፍ ማስመዝገቡ ብቻ ሳይሆን ለመጀመሪያ ጊዜ አንድ የግል ባንክ በአንድ ዓመት ከ20 ቢሊዮን ብር በላይ ትርፍ ማግኘት መቻሉ በስኬትነት ተጠቅሷል። የባንኩ የተከታታይ ዓመት ሪፖርት እንደሚያመለክተው አዋሽ ባንክ በ2013 የሂሳብ ዓመት ከታክስ በፊት አስመዝግቦት የነበረው ትርፍ 4.8 ቢሊዮን ብር ነበር። ይህንን የትርፍ ምጣኔ በየዓመቱ በማሳደግ በ2014 የሂሳብ ዓመት 7.4 ቢሊዮን ብር፣ በ2015 የሂሳብ ዓመት 9.7 ቢሊዮን ብር፣ በ2016 የሂሳብ ዓመት ደግሞ 10.8 ቢሊዮን ብር ማድረስ መቻሉ ተገልጿል። በ2017 የሂሳብ ዓመት ከሌሎች ዓመታት በተለየ በአንድ ዓመት 100 ቢሊዮን ብር የተቀማጭ ገንዘብ ለመሰብሰብ አቅዶ መንቀሳቀሱን የገለጹት አቶ ፀሐይ በዓመቱ መጨረሻ ከእቅዱ በላይ 106 ቢሊዮን ብር መሰብሰብ ችሏል ብለዋል። ባንኩ በ2016 ዓ.ም መጨረሻ ላይ የነበረው ተቀማጭ ገንዘብ 232.4 ቢሊዮን ብር እንደነበር ይታወሳል። ከብድር አቅርቦት አንጻር ብሔራዊ ባንክ ያወጣው የብድር ገደብ ቢኖርም የብድር አቅርቦቱ በ36 ቢሊዮን ብር እድገት ማሳየቱ ተገልጿል። የአዋሽ ባንክ ገቢ መጠንም በ2017 የሂሳብ ዓመት በከፍተኛ ደረጃ ማደጉን የገለጹት አቶ ፀሐይ 64.4 ቢሊዮን ብር ማድረስ መቻሉን ገልጸዋል። የአዋሽ ባንክ የተከፈለ ካፒታሉን ለማሳደግ ሰፋፊ ስራዎች በመከናወናቸው በ2017 የሂሳብ ዓመት ብቻ 7.7 ቢሊዮን ብር የካፒታል እድገት በማስመዝገብ አጠቃላይ የተከፈለ ካፒታሉ 27.8 ቢሊዮን ብር ደርሷልም ተብሏል። በ2016 የሂሳብ ዓመት ከወለድ ነፃ የባንክ አገልግሎት ማሰባሰብ የተቻለው ተቀማጭ ገንዘብ 18.5 ቢሊዮን ብር እንደነበር፣ በ2017 የሂሳብ ዓመት ግን ተቀማጭ ገንዘቡ 37.3 ቢሊዮን ብር መድረሱ ተገልጿል። ይህም አፈጻጸም ከ100% በላይ መሆኑን ያሳያል ብለዋል። ከውጭ ምንዛሪ ግኝት አንጻርም ባንኩ በሂሳብ ዓመቱ 2.1 ቢሊዮን ዶላር ማግኘቱን፣ በተለይ ላኪዎችን በሰፊው በማገዝና እነሱ የሚፈልጉትን የስራ ማስኬጃ በተገቢው መንገድ ማቅረብ በመቻሉ በሂሳብ ዓመቱ ከተገኘው የውጭ ምንዛሪ 1 ቢሊዮን ዶላር የተገኘው ከላኪዎች መሆኑን አስረድተዋል። በሂሳብ ዓመቱ የተገኘው የውጭ ምንዛሪ ገቢ በኢንዱስትሪው በከፍተኛነቱ የሚጠቀስ መሆኑን፣ ከቀዳሚው ዓመት ገቢ አንጻር ሲታይም የ355 ሚሊዮን ዶላር ወይም ደግሞ የ25% ብልጫ ማሳየቱ ተነግረዋል። በላኪዎች አማካኝነት ከተገኘው 1 ቢሊዮን ዶላር በተጨማሪ የውጭ ምንዛሪ ገቢ የተገኘው ደግሞ ከቀጥታ የውጭ ኢንቨስትመንት፣ ከሐዋላና ከሌሎች የውጭ ምንዛሪ መሆኑ ተገልጿል። የተገኘውን የውጭ ምንዛሪ ልማታዊ ለሆኑ ዘርፎች መሰጠቱን የጠቀሱት አቶ ፀሐይ እንደ ምሳሌ የጠቀሱትም ነዳጅን ከውጭ ለማስገባት ከሚያስፈልገው የውጭ ምንዛሪ 638 ሚሊዮን ዶላር ባንኩ ሰጥቷል ብለዋል። ለምግብ ዘይት ግዢ 536 ሚሊዮን ዶላር መስጠቱንም አክለዋል። በሌላ በኩል ደግሞ ክልሎች ለወጣቶች የስራ ዕድል ለመፍጠር በሚል ህገወጥ ኬላዎችን እንደሚያቋቁሙ በጥናት መረጋገጡን ሰምተናል። የጉምሩክ ኮሚሽን ይህንን የተናገረው የ11 ወር የስራ ክንውን ሪፖርቱን ከገቢዎች ሚኒስቴር ጋር ለህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። ባለፉት 11 ወራት 19 ቢሊዮን ብር ገቢ መሰብሰቡን የተናገረው የጉምሩክ ኮሚሽን በየክልሎች ገመድ እየተወጠረ ገቢ የሚሰበሰብባቸው ህገወጥ ኬላዎች በሀገሪቱ ንግድ ስርዓት ላይ አሉታዊ ተጽዕኖ እያሳደሩ እንደሆነ ተናግረዋል። በህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ህገወጥ ኬላዎች በነፃ የንግድ ዝውውር ላይ ጫና እያሳደሩ በመሆኑ ይህ ችግር በቀጣይ በጀት ዓመትም እንዳይቀጥል ምን እየተሰራ ነው ሲል ጠይቀዋል። ለጥያቄው ምላሽ የሰጡት ምክትል ኮሚሽነሩ አቶ አዘዘው ጫኔ ኬላዎቹ ህገወጦች ቢሆኑም ገመድ ወጥረው የሚሰበስቡበት ገቢ ግን የመንግስት ተቋማት ናቸው ብለዋል። የጉምሩክ ኮሚሽን በጠቅላይ ሚኒስትሩ አመራር ሰጪነት ከንግድና ቀጠናዊ ሚኒስቴርና ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር በመሆን በሚያዝያ ወር በተጠናቀቀ ጥናት 237 ህገወጥ ኬላዎች መኖራቸው ተረጋግጧል ብለዋል ምክትል ኮሚሽነሩ። ኬላዎችን ዘርግተው ግብር የሚሰበስቡት የክልል ፖሊሶች፣ የሚሊሻ መዋቅሮች፣ አንዳንድ ቦታ ላይ ደግሞ ለወጣቶች የስራ ዕድል ፈጠራና በወረዳ ግብረ ኃይል ተብሎም ጭምር የተቋቋሙ ኬላዎች እንዳሉ ምክትል ኮሚሽነሩ ተናግረዋል። ይህም በአብዛኛው የሀገር አቋራጭንም ጨምሮ የሀገር ውስጥ ንግድ እንቅስቃሴ ላይ አሉታዊ ተጽዕኖ ማሳደሩን ምክትል ኮሚሽነሩ ሲናገሩ ሰምተናል። በተደጋጋሚ ጊዜ ህገወጥ ኬላዎቹ እንዲነሱ በተለያዩ አካላት ሲጠየቁ መቆየታቸው ይታወሳል። በቅርቡ የስራ ክንውን ሪፖርቱን ለህዝብ እንደራሴዎች ምክር ቤት ያቀረበው የትራንስፖርትና ሎጂስቲክስ ሚኒስቴር ህገወጥ ኬላዎች በትራንስፖርት አገልግሎት ላይ እንቅፋት መሆናቸውን ተናግሮ ባደረግነው ክትትል በዚህ ተግባር ውስጥ የክልል ወረዳና የከተማ መስተዳደሮች በድብቅ እንደሚሳተፉ አረጋግጠናል ማለቱ ይታወሳል። ከሳምንት በፊት በተመሳሳይ ሪፖርቱ ለምክር ቤት አቅርቦ የነበረው የንግድና ቀጠናዊ ትስስር ሚኒስቴርም መሰል ጥያቄ ተነስቶለት በህገወጥ ኬላዎች ገቢ የሚሰበስቡ አካላት መኖራቸውን አረጋግጦ ኬላው እንዲነሳ እየተሰራ እንደሆነ አስታውቋል። ይሁንና ኬላዎቹ እንዲነሱ እየጮሁ ያሉት መሳሪያ የሚያስገቡ አካላት መሆናቸውንም መታወቅ አለበት ሲሉ ሚኒስትሩ ተናግረው እንደነበርም ይታወቃል። በህጉ መሰረት ኬላዎችን ማቋቋም የጉምሩክ ኮሚሽን ስልጣን ነው ያሉት አቶ አዘዘው ህገወጥ ኬላዎች ግን ክልሎች ያቋቋሙበት ሁኔታ መኖሩን ጠቅሰዋል። ችግሩም በ2018 በጀት ዓመት ይቀረፋል የሚል እምነት እንዳላቸው ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።